ኃላፊ ፋኖ መምህር ብዙአየሁ ወንድምነውን መስመር ላይ አግኝቻለሁ። ብዙአየሁ፣ በጎንደር በተለይ ደግሞ በጀነራል ውባንተ ክፍለ ጦር በኩል ምን እየተካሄደ ነው? ውጊያው ምን ይመስላል? እስኪ በአካባቢው ያለውን ሁኔታ ግለጽልን።
ሰላም፣ አመሰግናለሁ። ምናላቸው ዛሬ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የሚገኝበትን አካባቢ ጠላት ያውቀዋል። እንዲሁም በአካባቢ ያሉ ፋኖች በተለይም የሻለቃ ጸዳሉ ኃይል የሚገኝበት አካባቢ፣ እንዲሁም ባለፈው እንደነገርኩ ከጎጃም ድረስ ተሻግረው በዚህ አካባቢ ወታደራዊ ድጋፍ ለማድረግ የመጣው የአማራ ፋኖ በጎጃም የፋይናንስ ኃላፊ የኢንጂነር ማንችሎት ኃይል ይገኝበታል ተብሎ የሚታሰበውን የአባይ ተፋሰስ area ን ለማጥቃት ከዛሬ ጠላት ብልጽግና ሰራዊት ከፍተኛ ኃይሉን ከተለያዩ ክፍለ ጦሮች በማሰባሰብ ከፍተኛ ኃይሉን በማደራጀት ከበባ ለማድረግ ሙከራ አድርጓል። በዘጠኝ ቦታ ነው ዛሬ ምናላቸው ጥቃት የፈጸመብን። አንደኛ ከጭስ አባይ አይሰድ ማርያም በሚባል ቦታ፣ ሁለተኛ ከጭስ አባይ በደወል ገና ቄርቆስ አካባቢ፣ ሶስተኛ ከአንበሳሚ ገና ቄርቆስ አንበሳሚ አርብ ገበያ አካባቢ፣ አራተኛ ከአርብ ገበያ ወፍ አርግፍ የሚወስደው መንገድ፣ አምስተኛ ከደብረ ታቦር ማህደረ ማርያም በሚወስደው መንገድ፣ ስድስተኛ ከስቴ ግንዳጠመን በፔስታ መንገድ በመግባት፣ ሰባተኛ ከስቴ በቀጭን ሜዳ በአስፋልቱ በመግባት፣ ስምንተኛ ከአንድ አቤት በበቅሎ ፍለጋ በፔስታው መንገድ በመግባት፣ ዘጠነኛ ከአንድ አቤት በአስፋልቱ በቀጭን ሜዳ በመግባት በዘጠኝ direction እነዚህ ሶስት ተደጋጋፊ ኃይሎች ይገኙበታል። በተለይም ጉና ክፍለ ጦር፣ ሁለተኛ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ያለበት አካባቢ ላይ ጥቃት ለመፈጸም ሙከራ አድርጓል። በዚህ ሂደት ውስጥ ጠላት የአሉኝ የሚላቸውን ከፍተኛ ክፍለ ጦሮች በማደራጀት ነው የገባ ጸረ ማጥቃት እንቅስቃሴ ያደረገው። የከበበንን ከበን የቆረጠንን ቆርጠን ጠላት ወደ አለበት እንዲመለስ አድርገነዋል። ዛሬ በተለይም ደግሞ በላይ በጭስ አባይ አይሰድ ማርያም አካባቢ ያለውን area በመሸፈን የኢንጂነር ማንችሎትና የሻለቃ ጸዳሉ ኃይል ከፍተኛውን አበርክቶ ሲያበረክት፣ በዚህ ደግሞ መሀል በስቴ የመጣውን ኃይል ደግሞ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ሽፋን እና የመከላከል እርምጃ ሲወስድ፣ የማጥቃትም የመከላከልም እርምጃ ሲወስድ ነው የዋለው። በተለይ ደግሞ ከስቴ ግንዳጠመን በኩል ያለውንና ከአንድ አቤት በቅሎ ፍለጋ ያለውን ደግሞ የግና እንዲሁም በማህደረ ማርያም direction የመጣውን ደግሞ የጉና ክፍለ ጦር አባላት፣ ጀግኖች የጉና ክፍለ ጦር አባላት ከፍተኛ የመከላከልና የጸረ ማጥቃት እንቅስቃሴ ሲያደርጉ ዋሉ። በአጠቃላይ ጠላት አሁን ወደ በዘጠኝ በኩል ነበር ጥቃት ሊፈጽምብን የሞከረው። እኛ ግን ወደ አራት አቅጣጫ ኃይሉን እንዲያሰባስብና ለፋኖ በሚመች ነባራዊ ሁነት ውስጥ ከተነዋል። ይሄ ነው የመጀመሪያው ነገር። በተመሳሳይ ሁኔታ ይህ በእንዲህ እንዳለ ምንድነው የሆነው? ምናላቸው ጠላት በሁሉም አቅጣጫ በከፍተኛ ሁኔታ የመከላከል እንቅስቃሴ ስለተደረገበት እና የጸረ ማጥቃት እንቅስቃሴዎች የተለያዩ የቆረጣ የወታደራዊ ስልቶች ስለተደረጉበት በከፍተኛ ሁኔታ የተመታ ስለሆነ ራሱን ወደ መጣበት አቅጣጫ reduce ያደረገ እና አሁን ትናንትና እና ከትናንት በፊት እንዲሁም በዚህ 10 እና 15 ቀናት በተደረጉ አውደ ውጊያዎች ይዘናቸው የነበሩ አማራ ፋኖ ይንቀሳቀስባቸው የነበሩ ከተሞችም፣ ወረዶችም፣ ቀበሌዎችም በእኛ ቁጥጥር ውስጥ እንደሆኑ ማሳሰብ ፈልጋለሁ። ማለት
ብዙአየሁ፣ እንደ አጠቃላይ እንደዚህ አይነት የብርሃኑ ጁላ ጦር በተለያየ አቅጣጫ እየመጣ ተደጋጋሚ ጥቃት ይፈጽማልና በማያዳግም መልኩ ይህንን ጥቃት እንዲያቆም ለማድረግ በአጠቃላይ በጎንደር አካባቢ ያለው የፋኖች ትብብር ምን ይመስላል? መንገድስ መዝጋት የሚቻልበት ሁኔታ የለም ወይ? ይሄ ጦርነት እየተደጋገመ በህዝብ ላይ ጉዳት እየደረሰ ስለሆነ ድሉን ለማፋጠን በእናንተ በኩል በተለይ እንደ ጎንደር ምን እያደረጋችሁ ትገኛላችሁ?
ባለፈው በአጠቃላይ የአማራ ፋኖ በጎንደርም የአማራ ፋኖ ጎንደር እዝም መንገድ መዝጋትና የጸረ ማጥቃት እንቅስቃሴ ማወቁ ይታወቃል። ሆኖም ግን ህዝባችን እንደሚታወቀው ዓመት በዓል አክባሪ፣ በዓሉን የሚያከብር ህዝብ እንደሆነ ይታወቃል። በተለይም ደግሞ የሙስሊሞቹ በዓል፣ የእስልምና እምነት ተከታይ የአማሮች በዓል ደርሶ ስለነበር ከዚህ ሂደት አንጻር መንገድ መክፈታችን ይታወቃል። ይህን አጋጣሚ ተጠቅሞ ነው ጠላት ጸረ ማጥቃት እንቅስቃሴ ያደረገው። መተባበራችን የሚቀጥል፣ አንድነታችን የሚያስፈልግ።